ሲጀመር እናትና አባት የለኝም፣ የቲም ነኝ። ስድስት ሻንጣ ነበረ። ስድስት ሻንጣዬንም አቃጥሎብኛል፣ ተቃጥሎብኛል ሻንጣዬ። ኩላሊቴ አንደኛው fail አድርጓል፣ አንደኛው ደግሞ ትንሽ ነው የቀረው፣ እሱም ነው የተባልኩት ማለት ነው። እና ምንም የምለው ነገር የለኝም። በቃ ሀገሬ መግባት ነው የምፈልገው።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሽታ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናቸው? የኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንንም ሰላም ያድርግልን እያልኩኝ ዛሬ በጣም የሚያሳዝን አዲስ ቪዲዮ ነው ይዤላችሁ የመጣሁት። ቪዲዮን ከመጀመራችሁ በፊት like፣ share አድርጉ። ለቤት አዲስ የሆናችሁ ደግሞ subscribe አድርጉ፣ በቅንነት ማለት ነው። እና ወደ ቪዲዮ ስወስዳችሁ የልጅቷንም ድምፅ አሰማችኋለሁኝ። ይሄ ነገር የተፈጠረው የመንና ጄዛን መካከል ላይ ባለች ቦታ ነው ማለት ነው። እህታችን ጠለብ ቤት ነበረች። በጠለብ ቤት እህታችን ሞታለች ማለት ነው። ድረሱልኝ እያለች በቲክቶክ ላይ ቪዲዮ ሰርታ እባካችሁ ድረሱልኝ ብላ ትልልቅ ቲክቶከሮች ጋር ገብታ ማንም ሳይመልስላት ቀርቶ የቲም ናት፣ አባት እናት የላትም። የ10 ዓመት ደሞዟም ሰዎቿ በልተዋት ይኸው አንድ ኩላሊቷ fail አድርጎ ነበረ። አንዱ ደግሞ ትንሽ ነው የቀረው ተብያለሁ፣ እባካችሁ ድረሱልኝ እያለች ሳንደርስላት ወደ አኼራ ሄዳለች። በጣም ነው ያዘንኩት። ይህንን ቪዲዮ ማታ ስሰማ ወላሂ ማታ አልቅሻለሁኝ። ለምን አንድ ሰው በህይወት እያለ ካልደረስንለት ከሞተ በኋላ ብንጮህ ምን ይጠቅመዋል? አሁን እህታችን አባት የለኝም አለች፣ እናት የለኝም፣ የቲም ነኝ፣ ግን ያሳደገችኝ የጎረቤታችን አለች እና እሷን ራሱ ገብቼ ማየት ፈልጋለሁ፣ ሀገሬን መግባት ፈልጋለሁ የምትለውን ድምፅ ከሞተች በኋላ record ዷን ሲያሰሙ ሰምቼ ወላሂ በጣም ነው ልቤ የታመመው። እኛስ መጨረሻችን ምንድን ነው? ለምንድን ነው አንድ ሰው በህይወት እያለ ማንደርስለት? ወላሂ በጣም ነው ልቤ ያመመኝ። ለምን የስደትን ኑሮ ታውቁታላችሁ። አንድ ሰው በህይወት እያለ ድረሱልኝ ካለ የሆነ ሰበብ ብናደርስለት፣ በተለይ ትልቅ ዩቱበሮች ወይም ትልቅ ቲክቶከሮች ሰበብ ብትሆኑላት ምን ነበረ? ግን አሁን እህታችን አልፋለች፣ ሞታለች። ግን ሀቋ ቢወጣላት እቺ አሁን ሰዎቿ ደሞዟን የ10 ዓመት ደሞዟን ከልክሏት ስድስት ሻንጣ ልብሴን አቃጥለውብኛል ብለ ወላሂ record ኡን አሰማችኋለሁ ማለት ነው። ስድስት ሻንጣ እቃዬንም ልብሴንም አቃጥለውብኛል፣ የ10 ዓመት ደሞዜን ከልክሎኛል። አንዱ ኮላሊቴ fail አድርጓል፣ አንዱ ትንሽ ነው የቀረው። እባካችሁ ድረሱልኝ፣ ሀገሬን መግባት ነው የምፈልገው፣ ሌላ ነገር የምፈልገው ነገር የለም፣ ከእናንተ ገንዘብ አልፈልግም፣ ከዚህ ቤት አውጡኝ ስትል ሚሰማታታ ወደ አኼራ ሄደች። አሁን ግን ሀቋንም ተበልታለች። ይሄንን ነገር ኤምባሲ ደርሶት ኤምባሲ እንኳን የበኩሉን ቢወጣ ሀቋ እንኳን ቢመለስላት እህታችን በምን ምክንያት እንደሞተች ቢታወቅ በስቃይ በህመም በዛ ላይ ሰዎቹ አሰቃዩታል አለች። ትወድቃለች፣ ትነሳለች አለች። መጨረሻ ላይ ሞታ ነው የተገኘችው ማለት ነው። በምን ምክንያት እንደሞተች ራሱ አይታወቅም። ሰዎቹ ገሏት ሊሆን ይችላል። የ10 ዓመት ደሞዟን በልተው እንደገና እሷም ወደ አኼራ ሄዳለች ማለት ነው። እኛ ሳንደርስላት በቲክቶክ ላይ ቪዲዮ ሰርታለች አሉ። ግን በጣም ነው ያዘንኩት። ይህንን ሁሉ ታሪኳን የእሷንም ድምፅ የምታሰማው ጓደኛዋ ናትና ድምፁን ላስገባላችሁና ተመልሼ እመጣለሁ።
ድምጿ ብትሰሙት ቆይ
ወላሂ ወጥቶ መቅረት አላህ ይጠብቀን።
አንድ ድምፅ ነው የተረፈልኝ።
ያ ረብል ዓለሚን።
እንደዚህ ነው ሴቶቻችን እንደዚህ እየወጡ ነው እየቀሩ ያሉት። መተዛዘን ጥሩ ነው ሀባይቢ። በተለይ ወንዶቻችን ልታዝኑልን ግድ ይላሉ። ወላሂ እናንተ ካላዘናችሁልን
10 አመት ሙሉ አንድ ቀን ብር
ቆይ አላህ ይርሐማት።
እኔ ሀገሬ ለመግባት ነው የምፈልገው። ሀገሬ ብቻ ነው መግባት የምፈልገው። ሲጀመር እናትና አባት የለኝም፣ የቲም ነኝ። ያሳደገችኝ ሴትዮ አለች ማለት ነው። ጎረቤት ናት እሷ እና እሷን ለማየት እፈልጋለሁኝ። 10 አመት ሙሉ አንድ ቀን ብር ልኮልኝ አያውቅም። ብር ላክልኝ ስለው አይልክልኝም ብሬን ማለት ነው። እና ስድስት ሻንጣ ነበረ። ስድስት ሻንጣዬንም አቃጥሎብኛል፣ ተቃጥሎብኛል ሻንጣዬ። የ10 ወር ደመወዝ ነበረኝ፣ እሱንም አልሰጠኝም። እና ኩላሊቴ አንደኛው fail አድርጓል፣ አንደኛው ደግሞ ትንሽ ነው የቀረው፣ እሱም ነው የተባልኩት ማለት ነው። እና እኔ ምንም የምለው ነገር የለኝም። በቃ ሀገሬ መግባት ነው የምፈልገው። ከምንም በላይ እርዳታችሁን ነው የምፈልገው።
በቃ አሁን እዚች ዱንያ ላይ የቀረችው ድምጿ ብቻ ነው። ይቺ ድምፅ ብቻ ነች የቀረችው የዚች ልጅ። ምንም ከይር ስራ ከይሯ ስራ ከተላት።
እኛ እዚህ ዱንያ ላይ ትንሽ ጊዜ ነው እንትን ጀነተል ፊርዶስን ይወፍቃት ሁላችንም።
የአረብ ሀገር ሴት ይሄ ነው።
ስደት ላይ በጣም ከባድ ነው። የዚች ልጅ እንዴት ነው የሚሆኑት? ማመን እራሱ አይችሉም።
አሚን ያ ረብ። በጣም ነው እና እንደዚህ እየተሆነ እየተኖረ አሁንም አሉ ብዙ የታገቱ ልጆች አሉ። ብዙ ጭንቀት ላይ ያሉ ልጆች አሉ። እንዴት እንደሚረዱ አያውቁም። Information የላቸውም። ብቻ ማባረፍ ስለምን እንደማወራ አላውቅም። እኛ አስቸጋሪ ነገር ላይ ነው ያለነው። ሀባይቤ አላህ ይጠብቃል።
አላህ ለሁላችንም በያለንበት አላህ
እና ዱዓ እንድታረጉላት ብዬ ነው የነገርኳችሁ። ባናቃትም ምናልባት ያስቀብሯት ይሆናል። እንዴት እንደሚያደርጓት ነው እኔ እንዴት እንደሚያደርጓት በዛ ሀገር በወጣው ሕግ 2 ወር መንግስት ይጠብቃል። ከ2 ወር በኋላ ግን እንደሚቀብር ተናግሯል። ጠያቂ ስለማታገኝ ያው ትቀበራለች ማለት ነው። ማንስ ይጠይቃታል? ማን
የምለው ግን እንደው ምሳሌ አሁን ስልክ ይዛለች፣ ቲክቶክ ትጠቀማለች፣ የሀገሮቿ ልጆች ስልክ ቁጥር ምናምን እና እንዴት ነው comment የምትጽፈው?
በዋትሳፕ ነው። እቺ ልጅ ስትነግረኝ የስራ ሰው ነች፣ ከስራዋ በስተቀር እንደሌላ ሴት አይደለችም። በጣም ጨዋ ነች። በጣም ነው የምታሳዝነው። ሀዩ አንዱን ድምጿን አሰምቻችኋለሁ። ኢትዮጵያዊነቴን ጠላሁ በዚች በልጅ የተነሳ የሚረዳት ሰው ስላጣሁኝ ብላ በጣም ነው እችኛዋ ልጅ እያዘነች የነገረችኝ። እና እንደሚመስል እንደ ፎቶ ላኪና ቪዲዮ ልስራ ብዬ ስል ራሱ ኒቃቢስት ስለሆነች እንዴት ብዬ ህሊና አይፈቅድልኝም፣ እንዴት ፊቷን እልካለሁ? እሷ እኮ ተሸፍና ነው የምትሰራው ነው ያለችኝ። ምን አይነት ጨካኝ ሰዎች ቤት እንደገባች አላውቅም። ወላሂ እሷ እኮ ተሸፍና ነው ስራ የምትሰራው፣ ኒቃቢስት ነች አለች። እንግዲህ ሸፍነዋት ነው፣ ዲኑ ገብቷት ተሸፍና ነው። አላህ ያደርግላት።
አላህ ነው የሚያውቀው ሁሉንም ነገር።
አላህ ነው የሚያውቀው። እና ታሳዝናለች በጣም።
በቃ የእኛ ነገር እንደዚህ እየሆነ ሆነ ማለት ነው።
ቻውማ።
በየቦታው እየወጣን ቀረን።
አላህ ጀነት ይበላት። እሷን ቤተሰቦቿንም አላህ ሰብሩን ይወፍቃት።
ምን ቤተሰብ አላት? ምን ቤተሰብ አላት? በደህናው ጊዜ ሄደዋል። ምስኪን በጣም ነው የምታሳዝነው ወላሂ።
በጣም።
ከባድ ነው።
አላህ ይወፍቅህ ያ ረብ።
ግን የሰው ልጅ ክፋቱ በቃ እስከ ጥግ ድረስ ነው ማለት ነው። ይህን ያክል እንደዚህ ስተምኮን ልጅ የላቸውም፣ ቤተሰብ የላቸውም። ወላሂ።
ብዙዎች አሉ እንደዚህ ያልታወቀላቸው ታሪካቸው ከርተት የሚሉ ብዙዎች አሉ። ወላሂ ብዙዎች ብዙዎች ብዙዎች።
ሚዲያ ላይ ያልደረሰ አክባራቸው ሚዲያ ላይ ያልደረሰ።
አዎ፣ ሚዲያ ላይ ያልደረሰው ብዙዎች አሉ።
አላህ የጀነት ይበላት። እኛ ረጅም ጊዜ የምንኖርበት ያኛውን የአኼራን ጀነተል ፊርዶስን ይወፍቃት።
አዎ ወላሂ አላህ ያስደስታት። የት ነው የነበረችው? በጂዛን እና በየመን ጠረፍ ላይ ነበረች። በጂዛን እና በየመን ጠረፍ ላይ ነው የነበረችው።
እንደገና ደግሞ እንደዚህ ሰዎች ደግመን ላናገኛቸው ወደ አኼራ ከሄዱ በኋላ ከምናፈስ፣ ጥርሳችንን ከምንመጥ የእኛን እርዳታ የሚፈልጉ ሰዎችን ባገኘናት አቅም በቻልነው ማለት ነው። እኛ ከቻለን እኛ፣ እኛ ካልቻልን ወደሚመለከተው አካል አድርሰን ቢያንስ እንኳን በህይወት እያሉ እንድረስላቸው ነው የምለው። ልጅቷን አላህ የጀነት ይበላት። በጣም የምታሳዝናት። እኔ እንጃ ከዚህ በላይ ምንም ማለት አልችልም። ወላሂ።
አዝጌ በመጀመሪያ ምን እንደምልሽ አላውቅም። እሷን አላህ ይርሐማሃ ይግፊርላሃ ኢንሻአላህ ይስኩና ፊ ጀና። አንቺ ደግሞ እኔ ከ3 ቀን በፊት ነው ይሄንን ነገር የሰማሁት ያሰማሽን ያኔ 3 ቀን 4 ቀን እንደዛ። ለእነሱ ሀስቢን አላህ አለው ማጎበላ ሸይታን። እኔ ምንድን ነው የምለው፣ ትልልቅ ሚዲያ ያላችሁ ሰዎች please እንደዚህ at least እንኳን ሰው ተባበሩኝ ሲል፣ of course ሁሉም ሰው የራሱ የሆነ life አለ። የራሳችሁ የሆነ busy ልትሆኑ ትችላላችሁ። የራሳችሁ የሆነ ነገር አለ። ማንም ሰው እንትን አይልም። ግን ያቺ ነገር ሌላ ለጨዋታ ለ game እኮ የምናወጣት ጊዜ አለች አይደል? ያቺን ነገር at least አስተላልፉላት። አንዳንዴ የሚቆጨን ነገር እኮ አለ ከኋላ ላይ። እኔ ልጅቷ አሁን ባለፈው ትልቅ ሚዲያ ላይ ተናግሬያለሁ ስትል ነበር። ኢትዮጵያዊነቴን ጠላው ስትል ሰምቻለሁ። አዚህ ባለፈው ያሰማችን እንትን ላይ ማለት ነው። እና በጣም ነው የሚያሳዝነው። እጅግ በጣም እጅግ በጣም እኛ ለእኛ እዚህ ጋር ካልተባበርን እንኳን ሰው ሀገር ላይ ሆነ አይደለም ሀገር ላይ እንኳን ይከብዳል። እኔ በጣም ስለከበደ እባካችሁ እንደዚህ follower ያላችሁ follower ኣችሁ ለጥሩ ነገር ተጠቀሙበት። ለጥሩ ነገር አውሉት። ለጥሩ ነገር ኸይር እኮ በሰራን ቁጥር አላህ ይጨምርልናል።
ትክክል፣ ልክ ነሽ።
እና በጣም ይቅርታ ሲኝ አሁን ለውጣል
ኧረ ልክ ነሽ። እኔም እኮ ብየው ብየው እኮ ነው ያልገባሁት።
የገባሁት
ለዛ ነው እኔ ቅድም ያልገባሁት ለዛ ነው። ወጥቶልኝ ነው ራሴን አረጋግጬ የመጣሁት።
እውነት እኔ ያን ቀን የሰማው ቀን ቁጭ ብዬ ከእሱ ጋር ራሱ ሀስቢን አላህ አለ ሀስቢን አላህ አለ። በቃ እንደዚህ ቁጭ ብዬ ሰዎቹን በጣም እያሰብኳቸው ተናድጄ ሁላ ነው የነበረው። አንዳንዴ እነሱ እቺን at least እንኳን እቺን የተናገረችባትን 1 ደቂቃ 2 ደቂቃ እኮ አትሞላም duet ብትሰሩባት follower ስላለ ብዙ ሰው ያየዋል። ዓለም ላይ ብዙ ሚዲያ ይኖረዋል። ማናት መሲ ራሱ ያኔ እንትን location ላኪ በያት ምናምን ስትልሽ ሰምቼ ነበር ያን ቀን።
አዎ፣ ዋሌኩም ሰላም ረህመቱላህ ወበረካቱ።
በጣም በጣም
ደግሞ location ለመላክ ፈርታ ነው መሰለኝ አላከችልኝም። አሁን አየሽ ልጅቱ ስትሞት ምን እንደተፈጠረ አላውቅም።
Of course ለእሷ አስጊ ነው። Of course ሁኔታው ለእሷ አስጊ ነው። እነዚህ 10 አመት ያልሰጡ ዳሞዝ 10 አመት እንትን ያሉ ገለዋት እኮ አንዱ ሜዳ ላይ ቢጥላት ማን በማን ያያል እዚህ ሀገር?
ማን ያያል?
እና እንደሰማችሁት ነው። በጣም ነው ልብ የሚሰብረው፣ በጣም ነው የሚያሳዝነው። በጣም ወላሂ ልቤን አመመኝ። ማታ በቃ የኔ መጨረሻ የምን ይሁን ስደት ላይ ያለው በቃ ያለ ቀዳ ቀደር ነው፣ ግን ሰበብ ማድረስ አለብን እኛ ለእኛ ካልተደራረስን፣ አንድ ሰው ችግር ላይ ሆኖ ሰበቡን ካላደረስን እኮ አላህም እኮ ሰበብ አድርሱ ብሏል። የሚገለው እሱ ነው። ግን ቢሆንም ሰበብ ብናደርስላት ቢያንስ ሀገሯን ገብታ ብትሞት አስቡት። አሁን እች ልጅ የቲም ናት። የሚደርስላት የሚፈልጋት የለም፣ ቤተሰብ የለትም የላትም። ሀቋ ተበልቷል። በዛ ላይ እንደገና እስከ 2 ወር ተላጃ ውስጥ ነው የምትቀመጠው ጠያቂ ከሌላት ማለት ነው። ከዛ በኋላ ደግሞ ራሳቸው ነው የትም አድርገው የሚቀብሯት። የዚህ ሀገር ሕግ ደግሞ እስከ 2 ወር ፈላጊ ካላቸው ይጠብቃሉ። ከዛ በኋላ ደግሞ ወደ እነሱ ናቸው የሚቀብሯቸው ማለት ነው፣ ፈላጊ ከሌላቸው። አሁን እቼታችን ሀቋ በስ ቢያንስ ሀቋ አሁን ምን ያደርግላታል? ግን ቢሆንም የፈለገ ነገር ቢሆን እነዚህ ሰዎች የእጃቸውን ማግኘት አለባቸው። ወላሂ ኤምባሲ ሊጠይቃቸው ይገባል። ደግሞ እንደዚህ የሚያደርጉ ሰዎችን ለምንድን ነው እኛ ፈላጊ የሌለን? ኤምባሲ ለምንድን ነው ለእኛ ለህዝቡ ማይቆመው? እኛ አሁን እኮ በየቦታው አሁን ጆርዳን ላይም እየተሰቃዩ ያሉት፣ ሳውዲሙን የትኛውም አሁን ዱባይም እየተሰቃዩ ያሉት ፈላጊ ስለሌላቸው ኤምባሳችን ጠንካራ ስላልሆነ ነው ይሄ ሁሉ በደል የሚደርስብን። በጣም ነው ያዘንኩት ወላሂ። እኔስ መጨረሻ ምን ይሁን አላቅም። የነገ ቀን ምን እንደሚያጋጥመኝ አላቅም። ግን አላህ ሱብሃነሁ ወተዓላ ሁላችንንም የሀሳባችን አሳክተን በሰላም ለሀገራችን ያብቃን። በጣም የሚያሳዝን ነው። እዚህ ሀገር ተንከራታ 10 ዓመት ሙሉ ሰርታ ወይ ከገንዘቡ አልሆነች ወይ በጤና ወደ ሀገር አልገባች። ይሄው በሰው ሀገር ህይወቷ ለነፍሷ እየጮኸች ለነፍሷ እያለቀሰች ነው ወደ አኼራ የሄደችው፣ ድረሱልኝ እያለች ማለት ነው። የሚደርስላት አታ። ይሄ እኮ ኤምባሲ ቢኖር እንደተደወለላቸው ለህዝባቸው ውስጣቸው ተነክቶ የሚቀርቡ ቢሆኑ፣ ደውለው ቢያናግሩ፣ አረቦች ታውቃላቸው። አንድ ደግሞ ጠንከር ብሎ እናንተን የሚፈልግ ሰው ካለ ምንም አያደርጉም፣ ይፈራሉ። ግን በጣም ነው ያዘንኩት። አላህ ሱብሃነሁ ወተዓላ ጀነተል ፊርደውስ ይወፍቃት። አኼራ ለቀ ወደ ዱንያ ለቀ ወደ አኼራ ሄዳለች። አላህ ሱብሃነሁ ወተዓላ ጀነተል ፊርደውስ ይወፍቃት፣ ሀቋንም አላህ ያውጣላት። በጣም ነው ያዘንኩት ወላሂ። እና ውዶቼ ከእንደዚህ አይነት ነገር አላህ ይጠብቀን። ዱአ አድርጉ፣ ቪዲዮን like share አድርጉት። ይሄ ነገር ደግሞ ከዚህ በኋላ እንዳይደገም ኤምባሲዎቻችንም ፍትህ ሊያደርጉ ይገባል። ፍትህ ልንጠይቅ ይገባል። እንደዚህ አይነት በደል ለሚደርስባቸው ወገኖች አሁን ይቺ ሚዲያ ላይ ወጣች እንጂ ስንቶቻችን ነው፣ ስንት እህቶቻችን ነው አንዱ አብዶ ምን እንደሚያደርግ አያውቅም። አንዷን ሜዳ ላይ አውጥተው ነው የሚጥሉት። ወላይ በጣም የኛ በተለይ ስደተኞች ሴቶች በደል እየደረሰባቸው ነው በጣም ማለት ነው። ለምን ይሄ ሁሉ የሚሆነው ፈላጊና በቃ ጠንከር ያለ ኤምባሲ ስለሌለን ነው ይሄ ሁሉ የሚደርስብንና አላህ ሱብሃነሁ ወተዓላ ይጠብቀን ከእንደዚህ አይነት ነገሮች፣ ከእንደዚህ አይነት ፈተናዎች። አላህ በሰላም ለሀገራችን አብቃን። ሞት አይቀርም፣ ግን አላህ ሱብሃነሁ ወተዓላ በሰላም ለሀገራችን አብቅቶን ቤተሰቦቻችን አይተን ወደ አኼራ መሄዱ አይቀርም። ግን አላህ አኼራ ዱንያችን ያሳምርልን ነው ቢለው ቪዲዮን አራዘምኩባችሁ ይቅርታ። ግን ስለተከታተላችሁን ከልብ አመሰግናለሁ። ቪዲዮን like፣ share አድርጉት። ለቤት አዲስ ሆናችሁ subscribe አድርጉ። ከእንደዚህ አይነት ፈተና አላህ ይጠብቃችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።